ወደ ድርድር ያዘነበለው የጦርነቱ መቋጫ። ኦባሳንጆ ጌታቸው ረዳ ላይ ጥርሱን ነክሷል። ዶክተር አብይ ከህወሓት ጋር ለመደራደር ተስማምቷል። ናይጄሪያዊ መልእክተኛ ኦሉሴጉን ኦባሳንጆ የጌታቸው ረዳን አይን አታሳዩኝ እያሉ ነው። ጌታቸው ረዳ በበኩሉ ከመቀሌ ፕላኔት ሆቴል አሜሪካን በፉጨት ሊጣራ ቢሞክርም ፉጨቱና ጩኸቱ ሁሉ የገደል ማሚቶ ሆኖበታል። ሰሚ አጥቷል። በተጨማሪም ያጣውን ትኩረት ለማግኘት መከላከያ በሌለባቸው የአፋር አካባቢዎች ወረራ ፈጽሟል። እነ ቢቢሲም ወረራውን በጥቂቱም ቢሆን ሽፋን ለመስጠት ሞክረዋል። ይሁንና አሁን ላይ የሚታየው አዝማሚያ ሙሉ ትኩረቱ ወደ ድርድር ነው። ድርድሩ የሚቀር አይመስልም። የዶክተር አብይ መንግስት ለኢትዮጵያ የሚበጃትን ውሳኔ ለማሳለፍ ወደ ጠረጴዛ መጥቷል። በአንጻሩ ጭር ሲል የማይወደው ህወሓት ለድርድሩ እንቅፋት እየሆነ ነው። ትጥቅም እንደማይፈታ ገልጿል። ግብፅ ከአሜሪካ የ2 ቢሊዮን የጦር መሳሪያ ግዢ መፈጸሟም የልብ ልብ ሳይሰጠው አልቀረም። የኦባሳንጆ ጌታቸው ረዳን አታሳዩኝ ምሬት፣ የአብይ አህመድ ከህወሓት ጋር ለመደራደር እሺ ማለት፣ የግብፅና የአሜሪካ የጦር መሳሪያ ግዢ የዛሬው የሰሞንኛ አብይ ትኩረት ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትዘልቁ ጋበዝን። ሁሉንም የዓለም ፖለቲከኞች የሚያስማማ አንድ ፖለቲካዊ ቋንቋ አለ። እሱም ጦርነቶች ሁሉ በድርድር ያልቃሉ የሚል ነው። በዓለም ላይ የተደረጉ ጦርነቶች ሁሉ ፍጻሜያቸውን ያገኙት በነፍጥ ሳይሆን በጠረጴዛ ዙሪያ ነው። ይህ ሀቅ በእስያም በአውሮፓም በመካከለኛው ምስራቅም በገሃድ ታይቷል። 15 ወራትን ያስቆጠረው የሰሜኑ ጦርነትም መቋጫው ድርድር ይመስላል። በእርግጥ ይሄ ነገር ሲሰማ በህዝቡ ዘንድ ግርታ ሊፈጥር እንደሚችል የሚጠበቅ ቢሆንም የአብይ አህመድ መንግስት ውሳኔዎችን ሲወስን ከሀገር ዘለቄታዊ ጥቅም አንጻር በመሆኑ በድርድሩ ኢትዮጵያ ማሸነፉ የሚቀር አይደለም። በድርድር ውስጥ ዋናው ነገር ጥሩና ፈርጣማ አቋም ይዞ መገኘት ነውና በፌዴራሉ መንግስት በኩል አሁን ላይ ያለው በቂና ጥሩ ወታደራዊ እንዲሁም ዲፕሎማሲያዊ አቅም አለ። በ15 ወር የጦርነት ጊዜያት ኢትዮጵያና ህዝቦቿ ከፍተኛ ጉዳት ደርሶባቸዋል። በ6 ወር ጊዜ ውስጥ እንኳን የአንድ ክልል የ10 ዓመት በጀት ለጦርነቱ ፈሰስ ተደርጓል። የአማራና አፋር ክልሎች በ30 ዓመት ውስጥ የማይጠገን ቁስል ደርሶባቸዋል። ይሄ ሁሉ ሆኖ ኢትዮጵያ ለመጠቀሟ ግልጽ ነው። አሁን ግን መንግስት ነቂ ሆኗል። በቀጣይ ጊዜያት ካለፈው የባሰ ጉዳት እንዳይመጣ ጦርነቱን በድርድር ሊቋጭ መንገድ ጀምሯል። ጠቅላይ ሚኒስቴሩም ይህንኑ አረጋግጠዋል። ትናንት ሌሊቱን አሶሺየትድ ፕሬስ ይዞት የወጣው መረጃ ይህንኑ የሚገልጽ ነው። ኤፒ በዘገባው የጠቅላይ ሚኒስቴር አብይ አህመድ መንግስት ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆናቸውን አረጋግጫለሁ ብሏል። ኤፒ ከጠቅላይ ሚኒስቴሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ ዲያስፖራ ቡድን አባላት ነግረውኛል ብሎ እንደዘገበው ከሆነ የፌዴራሉ መንግስት ለ15 ወራት ያህል ሲዋጋው ከነበረው ከህወሓት ኃይሎች ጋር ልዩነቱን በድርድር ለመፍታት ዝግጁ ነው። የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ American Ethiopian Public Affairs Committee ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስቴር ጋር የነበራቸውን የ5 ሰዓት ውይይት ሲገልጹ ይህን ነገር ወይም ጦርነቱን ለማቆም ጽኑ ፍላጎት አለ፣ በእርግጥ ይህ እንዲሆን ሌላኛውም ወገን ፈቃደኛ መሆን አለበት ብለዋል። በውይይቱ ላይ ጠቅላይ ሚኒስቴር አብይ ድርድር ይኖራል፣ የሀገሪቱን ጥቅም የሚያስቀድምም ምክንያታዊ ድርድር ይኖራል ስለማለታቸውም ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያን በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚሁ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለኤፒ ገልጸዋል። እስካሁን ድረስ ጠቅላይ ሚኒስቴሩም ሆነ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም። በኤፒ ዘገባ ላይም የዲያስፖራ ቡድን ከጠቅላይ ሚኒስቴር አብይ አህመድ ጋር መቼ እንደተገናኙና የውይይት አጀንዳቸው ምን እንደነበር የተባለ ነገር የለም። በተመሳሳይ ከቀናት በፊት ኢትዮጵያ የነበሩት የአሜሪካው ባለስልጣን ኬንያ ሄደው ከፕሬዝዳንት ኡሁሩ ኬንያታ ጋር ተወያይተዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በናይሮቢ ባደረጉት ውይይት ሁለቱም አካላት በኢትዮጵያ የሚታየው ጦርነት እንዲያበቃ ጥረታቸውን እንደሚቀጥሉ ገልጸዋል። ሳተርፊልድ ፕሬዝዳንት ኬንያታ በኢትዮጵያ መንግስትና በቲፒኤልኤፍ መካከል ያለውን ግጭት ለማስቆም ላደረጉ ቁርጠኝነት አመስግነዋል። ሳተርፊልድ ለኬንያው ፕሬዝዳንት የእርሶ ሚና የኢትዮጵያን ግጭት ለማስቆም በጣም ጠቃሚ እንደነበር እናምናለን። ኬንያ በአፍሪካ ቀንድ አካባቢ እየተጫወተች ያለውን ሚናም እናደንቃለን። በኢትዮጵያ የእናንተን እርዳታና ድጋፍ እንጠይቃለን። በዚያች ሀገር የሰራችው ስራ እንዲባክን አንፈልግም ብለዋቸዋል። ኬንያታ በበኩላቸው ኬንያና ኢትዮጵያ ጥሩ አጋር መሆናቸውን ጠቁመው በሀገሪቱ ያለው የውስጥ ግጭት የተፈጠረውን እድገት የሚሸረሽር በመሆኑ እንዲቀጥል መፈቀድ እንደሌለበት ጠቁመዋል። ጠንካራና የተረጋጋች ኢትዮጵያ ለእኛ ጠቃሚና አስፈላጊ ነች። ለዚህም ነው ግጭቱን እልባት እንዲያገኝ የምንችለውን ሁሉ ለማድረግ ቁርጠኛ አቋም የያዝነው ብለዋል። ከኢትዮጵያ ግጭት በተጨማሪ ፕሬዝዳንት ኬንያታና ሳተርፊልድ በሱዳንና በሶማሊያ ስላለው የሰላምና የጸጥታ ሁኔታ ላይ ተወያይተዋል። በሌላ መረጃ ዴቪድ ሳተርፊልድ ዛሬ ግብጽ የገቡ ሲሆን የግብጽ ውጭ ጉዳይ ሚኒስቴር ሳሜህ ሹክሪ እንደተቀበሏቸው የግብጽ ውጭ ጉዳይ ሚኒስቴር አስታውቋል። ሆኖም ግን በምን ጉዳይ እንደተወያዩ ግልጽ ነገር የለም። የድርድሩንና የህወሓትን ወቅታዊ ሁኔታ በተመለከተ ጋዜጠኛ ሱሌማን አብደላ የራሱን ምልከታ በፌስቡክ ገጹ አስፍሯል። ሱሌማን እንዳለው ኦባሳንጆ በጌታቸው ረዳ ላይ ጥርሳቸውን ነክሰዋል። ዓይንህን ላፈር ብለው ከደብረ ጽዮን ጋር ማውራትን መርጠዋል። ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው። የሰላም በሩን እያጨለሙብኝ ነው ከሚል ስጋት የሚመነጭ ነው።
ድርድሩና ከእስር የተፈቱት የህወሓት ሰዎች ለህወሓት ትርጉም የላቸውም። በስብሃት መዝገብ ውስጥ ታስረው ክሳቸው የተቋረጠላቸው ሰዎች ስለወጡ ብቻ መንግስት ከህወሓት ጋር ያለውን ጦርነት ለማስቆም የወሰነ ይመስላል እንጂ ነገሩ እንደዛ አይደለም። ድርድሩ ውስጥ መንግስት ከጠየቃቸው ጥያቄዎች መካከል ህወሓት ትጥቁን ጨርሶ ይፍታ የሚል ነው የሚለው ሱሌማን፣ ህወሓት ደግሞ እንኳን ትጥቁን መፍታት አይደለም፣ ከዚህ በፊት በመከላከያ ሰራዊት ውስጥ የነበሩ የእሱ ቁልፍ ሰዎች ሳይቀር መልሰው መከላከያውን እንዲመሩት ይጠይቃል። ኦባሳንጆ ጋር በነበረው ድርድር ላይ ጌታቸው ረዳ እንዳይገኝ ኦባሳንጆ ጠይቀው ጥያቄያቸው ተቀባይነት አግኝቶ ደብረ ጽዮንና ኦባሳንጆ ብቻ ናቸው የመከሩ በማለት ጽፏል። አክሎም የኦባሳንጆ መማለድና የህወሓት ጥያቄ እንዳልተመጣጠነ በአፍሪካ ህብረት ውስጥ የሚገኙ ሚስጥረኞችን ዋቢ አድርጎ On the Day Africa መዘገቡን ተናግሯል። አዲስ የተሾሙት የአፍሪካ ቀንድ ልዩ መልእክተኛ የህወሓት ድርቀት እንዳስቸገራቸው ኬንያ ላይ በነበራቸው ውይይት ተንፍሰዋል። ሆኖም ግን ጦርነቱ እንዲቋጭ መፍትሄ እንፈልጋለን የሚል መግለጫ ሰጥተዋል። በመንግስት በኩል ሲወቀስበት የነበረውን ጉዳይ አመቻችቶ ጨዋታውን በመቀሌ ፖለቲከኞች እጅ አስገብቶ ቁልፉን ይዞባቸዋል። ትግራይ አልገባም የሚለው የመንግስት ውሳኔ ትልቅ የፖለቲካ ትርፍ ያመጣው አሁን በሚካሄደው ውይይት ነው። ከዚህም ባሻገር የፖለቲካ እስረኞች ይፈቱ የሚለውም ተመሳሳይ ጥቅም አምጥቷል። የሁመራ ኮሪደር ይከፈትልኝ የሚለው ጥያቄ ብቻ ነው የቀረው። እሱም መንግስት ሁመራ ላይ ህወሓት 7000 አማራዎችን ጨፍጭፏል፣ አሁንም የቀሩትን እንዲጨርስ አልለቅም ብሏል። ከዚህ በተጨማሪም 19,000 የናይል ዘበኛ የሚለው የግብፅና የሱዳን ጥምር ጦር የሰፈረበት የሐምዳይት ግዛት አለ የሚል መልስ ሲሰጥ፣ አሜሪካና አፍሪካ ህብረት እንዲሁም ተመድ የኢትዮጵያን መንግስት አቋም በበጎ ይዘውታል። ሂዊ አሁን በፖለቲካ ሜዳው ተበልታለች። በዲፕሎማሲያዊ መንገድ ነይ ቅረቢ ሲሏት የቀረ ጥያቄ የላትም። የትግራይ ህዝብ ተራበ፣ መንገድ ተዘጋ እንዳትል ሁሉም መንገዶች ክፍት ናቸው። ያላት አማራጭ ጦርነት እየከፈተች የትግራይን ህዝብ እያስጨረሰች አዲስ ቦታን ተቆጣጠርኩ እያለች ሌላ ትኩረት ሳቢ ነገር መፈለግ ነው። በዚህም እነ ቢቢሲ ትናንትና ህወሓት ሁለት ወረዳ ተቆጣጠረ የሚል ዜና ሰርተውላታል። ምናልባትም ሊቆጣጠር ይችላል። መንግስት በየቀዳዳው ጦሩን አያስቀምጥም። የኢትዮጵያ ጦር የተደራጀ ነው። ተራ የሽምቅ ተዋጊ አይደለም። ህወሓት የመንግስት ጦር ባለበት ተኩስ አይከፍትም። ንጹህ የአፋር ህዝብ ቀበሌዎች ላይ ነው እየገባ የሚተኩሰው። በዚህ ምክንያት የአፋር ህዝብ ተለይቶ ዋጋ መክፈል የለበትም። መንግስትም ይሁን የሁለቱ ክልሎች ኃይሎች በተጠናና በተደራጀ መንገድ ጦርነት በተከፈተበት ቦታ ገብቶ የሚገርፍ አሰራር ሊኖራቸው ይገባል። የቀረው ያው እንደነገርኳችሁ ነው። ህወሓት የጦርነትም የፖለቲካ ምች ተመቷል። ከዚህ የሚያገግምበት አንድ መንገድ አለው። እሱም ከተራ ትዕቢትና ፉከራ ወጥቶ ለህዝቡ ሲል የታጠቀውን መሳሪያ ፈቶ እጅን ለሰላም መዘርጋት ነው። በእርግጥ ዶሴው አይዘጋም። መቼም ቢሆን ከተጠያቂነት አይድኑም። ይቺን እንኳን ሂዊ ሲአይኤም ያውቃታል። ፈተናውም ከዚህ ይጀምራል። በህወሓት ድርድር ሰነድ ውስጥ የእንገንጠል ጥያቄው እንዲዘጋ መንግስት ዶሴውን ላይመለስ ይዝጋልን የሚል ይገኝበታል። ኢትዮጵያ ትንሳኤዋ ሊበሰር ጥቂት ጊዜያት ብቻ ቀርተዋታል። ጦርነቱን ተራዛሚ በማድረግ ሀገሪቱን ወደ ባሰ ቀውስ ሊከት ያሰፈሰፈው የህወሓት ስግብግብ ስብስብ በዶክተር አብይ በሳል አመራር እቅዱ ከሽፏል። የዛሬውን አበቃን።